ሞዴሉ ሚሊየነር፣ ኦስካር ዋይልድ። ተርጓሚ ግርማ እንቻለው። በዚች ምድር ላይ አንድ ሰው ከበርቴ እስካልሆነ ድረስ መልከኛ ብቻ መሆን እምብዛም ፋይዳ የለውም። ድሃው ደግሞ ጭምትና ተራነት ይጠበቅበታል። ስለዚህም ከማራኪ ተክለሰውነት ይልቅ ባለብዙ ረብጣ መሆን ይመረጣል። ዘመኑ የሚፈልገውም ይህንኑ ነው። ይህ መርህ ግን ለሁጌ ኤርክሰን የተዋጠለት አይመስልም። ምስኪን ሁጌ ሌላውን ሁሉ ብቃት አድሎት ጥሪት በመቋጠሩ ላይ ግን አዱኛ ፊት ነስተዋለች። ሁጌ ግን ያልታገለውና ያልሞከረው የኑሮ መስክ አልነበረም። ከንቱ ድካም ብቻ። ለምሳሌ አክሲዮን ገዝቷል፣ ሸጧል፣ ግሮሰሪ ከፍቷል፣ ዘግቷል። የሻይ ንግድ እንኳን ሳይቀረው ጀምሮ አላወላዳውም። እሱንም ቅርቅር። እሳት የላሱ ተወዳዳሪዎችን እንዴት ይቋቋማቸው? በመጨረሻው ላይ ሁጌ ሳይናደድና ሳይከፋ በቦዘኔነቱም ሳይበሳጭ ሕይወቱን በዝግታ ይመራ ጀመር። ለኪሳራ የጣፈው ቢነግድ አይተርፈው እንዲሉ በድህነቱ ላይ ዱብዳ ፍቅር ጣለበት። ይህች ፍቅረኛው ላውራ ሜርተን ትሰኛለች። አባቷ ጡረተኛ መኮንን ሲሆኑ ጤና ቢስና መለነጭናጫ ናቸው። ለውራም ሁጌን ብትወደው የሁጌ ግን ለብቻው ነበር፣ ያመልካታል። በለንደን ሲወራም እንደነዚህ ጣምራ ፍቅረኛሞች ደስ የሚሉ የሉም ይባል ነበር። የሚያሳዝነው ታዲያ ሁለቱም ቤሳ ቤስቲን የሌላቸው ድሆች ናቸው። አባቷም ሁጌን ቢያቀርቡትም ለጋብቻ ጥያቄው ግን የዝሆን ጆሮ ይስጠኝ ብለውታል። ልጄ ሁጌ ሆይ 10,000 ብር ላይ ስትደርስ ብቅ በልና ያኔ የሁኔታውን አዝማሚያ እናስተነትናለን ይሉታል። ሁጌም በዚህ ክፉ መልስ ሆድ ይብሰውና ይብከነከናል። ከዕለታት አንድ ቀን ማለዳ ላይ እንደተለመደው ፍቅረኛው ወዳለችበት አካባቢ ሲያዘግም አንድ አለን ትሬቨር የተሰኘ የቅርብ ወዳጁን ለማየት ጎራ ይላል። ትሬቨር እንደ ሌሎች ሰዎች ሳይሆን በሙያው የታደለ ሰው ነው። ሰዓሊም አርቲስትም ነው። ግለሰቡን መልኩን ሲያዩት ግን ዝግንትላምና ጢሙ ስድ የተንዠረገገ ፊቱም ጠቃጠቆ የበዛበት ሸካራ ቢጤ ይመስላል። ለስዕል ስራው ብሩሽ ጨብጦ ነካ ነካ ጫር ጫር ማድረግ ሲጀምር ግን እውነተኛ የሙያው ጌትነቱ ተናቂነቱን ይደመስሰዋል። ደንበኞቹም በርካታ ናቸው። አርቲስቱ ትሬቨር አንድ ሰዓሊ ማወቅ ያለበት መልከሸጋዎችና ደም ግባታቸው ሰዓሊን የሚመስጥ ሲያነጋግሯቸውም ደርባባ የሆኑትን ሰዎች ነው። ባለባበሳቸው ሽክ ያሉ ወንዶችና አበባ የመሳሰሉ ሴቶች ዓለምን ይገዟታል፣ መሆንም አለበት ይላል። ሁጌ እንደተለመደው ከትሬቨር ስቱዲዮ ሲደርስ ትሬቨር የአንድ ለማኝ ሕይወት አከል ስዕል ሰርቶ በማገባደድ ላይ ነበር። ለማኙ ሰውዬ ራሳቸው ከወደ ጥግ ከፍ ካለ መድረክ ላይ እንደ ሩቅ አገር መንገደኛ ግትር ብለው ቆመው ይታያሉ። እርጅና እጅግ ተጫጭኗቸው የሰባበራቸው ከመሆኑ ፊታቸው የተሸበሸበና ሐዘን ያረበበበት ነበር። ትከሻቸው ላይ የነተበና የተቦጫጨቀ ቡናማ ቀለም ካፖርት አንግበዋል። መጫሚያቸውም ዘመናትን የቆጠሩና የተጠጋገኑ ናቸው። በአንድ እጃቸው ከዘራ ላይ ጋደድ ብለው ተመርኩዘው በሌላኛው እጃቸው የኦሪት ዘመን ባርኔጣቸውን ለመጽዋቾች ርኅራሄ ወደፊት ዘርግተዋል። እንዴት ያለ አስደናቂ ሞዴል ነው ጃል ሲል ሁጌ የወዳጁን እጅ እየጨበጠ በለሆሳስ ተናገረ። አስደናቂ ሞዴል ሲል ትሬቨርም ጮሆ ተናገረ። እኔም ራሴ በሁኔታው እጅግ ተመስጫለሁ። እንደዚህ አይነት ለማኞች የትም ቦታ የሚታዩ አይደሉም። የአምላክ ያለ ራምብራንት ቢያገኛቸው ኖሮ ምንኛ አስደናቂ ስዕል አድርጎ በሰራው። ምስኪን ሽሜ አለ ሁጌ። እንዴት ያሳዝናሉ። የበኩሌን ተናገርኩ እንጂ ለእናንተ ሰዓሊያን ግን አቋቋማቸው ጠቃሚ ነው። በእርግጥ እንጂ ሲል ትሬቨር መለሰለት። ድሃ ሰው ተደሳች እንዲሆን አያሻም አይደል? አንድ ሰው በሞዴልነት ሊሳል ሲፈቅድ ምን ያህል ይከፈለዋል? አለ እየተቀመጠ።
በሰዓት 1 ሽልንግ።
አንተሳ ለስዕልህ ምን ያህል ታገኝበታለህ?
አዎ፣ ለምሳሌ ለዚህኛው 2000 ያህል አገኛለሁ።
ፓውንድ?
No, ጊኒ ማለቴ ከዚያ በላይ። ሰዓሊያን፣ ገጣሚያን እና ዶክተሮች ሁልጊዜ ዋጋ የሚያስከፍሉት በጊኒ ነው።
ማለፊያ ነው። ታዲያ እኮ ሞዴሎችም እናንተ ከምታገኙት ውስጥ በመቶኛ ሊከፈላቸው ይገባ ነበር አለ ሁጌ ፈገግ ብሎ። እነሱም በስራው ላይ እንደናንተው የሚተጉ ናቸው።
አይ ያንተ ነገር፣ ስዕሉን ተጨንቀህ ተጠበህ በተስማሚ ቀለም ማስዋብና ቀኑን ሙሉ ወገብህ እስኪበጠስ አንድ ቦታ ላይ ተገትረህ ላይ ታች እያልክ ስትማስን የምትውለውን አስብ እንጂ። በል አሁን ስራ ላይ ስለሆንኩ ወሬህን አቁምና ብትፈልግ ሲጋራ ለኩስና ከንፈርህን አሽገህ ተቀመጥ።
ከጥቂት ቆይታ በኋላ የትሬቨር የቤት ሰራተኛ ብቅ ብሎ ለስዕሉ ፍሬም የሚያበጀው ሰው ውጭ ሆኖ ሊያነጋግረው እንደሚፈልግ ነገረው።
መጣሁ፣ አትሂድ፣ እንጠብቀኝ ሁጌ
ብሎት ወደ ውጭ ወጣ። የትሬቨርን መውጣት ያዩት ሞዴሉ ሽማግሌም አጋጣሚውን በመጠቀም እጎኑ ካለው የእንጨት መቀመጫ ላይ አረፍ አሉ። እጅግ አሳዛኝ ገጽታን የተላበሱ በመሆናቸው ሁጌ ልቡ ተነካና ድንገት ሳንቲም ቢጤ ካለ ሊሰጣቸው ብሎ ኪሱን መደባበስ ጀመረ። 1 ፓውንድና ጥቂት ሳንቲሞችን አገኘ። ምስኪን ሽሜ አለና ለራሱ አኩተመተመ። እኔ ለሳምንት ያህል ምንም ገቢ ባይኖረኝም የእሳቸው የባሰባቸው ስለሆነ ሊጠቅማቸው ይችላል። ከዚያም ወደ ሽሜው ሻገር ብሎ ከሽሜው መዳፍ ውስጥ ገንዘቡን ወተፈላቸው። ሽማግሌው በድርጊቱ በግርምት እንደ መዝለል ቃጣቸውና ቀጭን ፈገግታ ከንፈሮቻቸው ላይ እንደ ጥላ አቋረጠ። ቀጥሎም
አመሰግናለሁ ጌታው፣ አመሰግናለሁ
አሉት። ትሬቨርም ወዲያው ተመልሶ መጣ። ሁጌም በፈጸመው ድርጊት ፊቱን ትንሽ ደም ሰርቦት ነበር። ሁጌ ቀኑን ከላውራ ጋር ነበር ያሳለፈው። ፓውንዱ ለሽማግሌው በመርጠቡም በርህራሄ ስለወቀሰችው በጊዜ ወደ ቤቱ መሄድ ነበረበት። ግን ሀሳቡን ለወጠና ወደ ፓሌት ክበብ አቀና። ትሬቨርም ከዚያ ተቀምጦ ትንባሆ ሲያጤስ አገኘው።
እሺ ትሬቨር፣ ስዕሉን በጥሩ አኳኋን ጨረስከው?
አለው እየጨበጠው።
ያው ጨርሼ ከፍሬሙ ጋር አዋህጄ ከትቼዋለሁ
ሲል መለሰለት።
በነገራችን ላይ እኒያ ያየኋቸው ሽሜ ሞዴል በአንተ ሁኔታ ተመስጠዋል። እኔም ስለ አንተ የማውቀውን ሁሉ ለሳቸው ከመንገር ከቶ ልታቀብ አልቻልኩም። ማን እንደሆንክ፣ የት እንደምትኖር፣ ምን ያህል ጥሪት እንዳለህ፣ የወደፊት ምኞትህ ወዘተ ሁሉንም።
ወዳጄ ትሬቨር ሲል ሁጌ ጮኸ። ምናልባት ወደ ቤቴ በምሄድበት ጊዜ ሽሜውን መንገድ ላይ ላገኛቸው እችላለሁ። ግን አንተ በእርግጥ ታሾፋለህ። ምስኪን ናቸው እኮ። ምነው በኖረኝና ከዚያ የተሻለ ስጦታ ባደረግኩላቸው። አይ ጉስቁልና፣ እንዴት አስከፊ ነገር ነው። አሮጌ አልባሳት ሞልተውኛል። አዛውንቱ የለበሱትን ልብ ብለህ አይተህልኛል። ስጦታዬን ካልተቀበሉኝ ነው ጉዱ።
ዝም ብለህ ትጨነቃለህ እንጂ እሳቸው ከነቡትቷቸው ነው ግሩምና ደመቅ ብለው የሚታዩት እኮ
አለ ትሬቨር።
አየህ፣ እኔም በጻዕዳ ልብስ ቢሆኑ አልስላቸውም ነበር። ይሁንና ስላሰብክላቸው በጎ ስጦታ አበስራቸዋለሁ።
ትሬቨር አለ ሁጌ፣ እናንተ ሰዓሊያን ስትባሉ ትገርሙኛላችሁ። ለመሆኑ የጨካኝ ቡድን ስብስቦች ናችሁ ልበል?
ለአንተ ያልታየህ ነገር የአርቲስት ልቡ ጭንቅላቱ መሆኑን ነው
አለ ትሬቨር።
ከዚህም ሌላ የእኛ ጥረት ሁሌም ዓለምን በገሃዱ እንደምናየው ቁልጭ አድርጎ ማቅረብ እንጂ ማሻሻል አይደለም። ይልቅስ እንኳ ስለ ፍቅረኛህ ስለ ውቢቷ ላውራ አጫውተኝ። የእሷም ነገር ሽሜው ሞዴሉን መስጧቸዋል።
ስለ እሷ ጭምር ሳይቀር አጫውቻችኋለሁ እንዳትለኝ ብቻ።
እንዴ በሚገባ እንጂ ምን ቀርቶኝ
አለ ልበ ደንዳናው።
ስለ ልበ ደንዳናው አባቷ 10,000 ብር ህልምና ስለ ቁንጅናዋ ሁሉንም አውቀውታል።
ሚስጥሬን ሁሉ ዘከዘክላቸው ሲል ፊቱ እየተለዋወጠ ጮኸበት።
ውድ ወጣቱ ሁጌ ሆይ
አለ ትሬቨር ፈገግ እያለ፣
ያ ሽማግሌ ለማኝ ብለህ አንተ የምታስበው አውሮፓ ውስጥ አሉ ከሚባሉት ሀብታሞች አንዱ ናቸው። ከፈለጉ ለንደንን በነገው ዕለት ሊገዟት ይችላሉ ለሽያጭ ብትቀርብ።
ሆ እንዴት ያለውን ቱባ ወሬን የምታሰማኝ ጃል ሲል ሁጌ በአግራሞት ተነፈሰ።
አዎን፣ አንተ ዛሬ ያያቸው ሽማግሌ ባሮን አውስበርግ የቅርብ ወዳጄ ናቸው። እንደ ለማኝ አድርገህ ሳለኝ ብለው ከወር በፊት ጠይቀውኝ ነው አንተ በአጋጣሚ ያያቸው። ይሄ ይሆናል ብለህ ከቶ ትገምታለህ? አሁንስ የእነዚህ የናጠጡ ቱጃሮች ስራ ግን ቡትቶ ልብሱ እንደተቀበላቸው አየህልኝ አይደል? ድንቅ ነገር።
ባሮን አውስበርግ ሲል አደነቀና ወይ ድፍረቴ ሸለምኳቸው አለና በድንጋጤ በእፍረት ሶፋ ውስጥ ሰጠመ።
እህ የእኛ ፓውንድ ሸላሚ
ሲል ትሬቨር ሳቀ።
ዳግመኛ ባይንህ እንኳ የማየት እድል እንደሚኖርህ እጠራጠራለሁ።
አስቀድመህ ልትነግረኝ ይገባ ነበር ትሬቨር አለ ሁጌ በስጨት ብሎ። እኔም ራሴን ቅሌት ውስጥ ባልከተትኩ።
ውይ ወንድሜን
አለ ትሬቨር።
በመሰረቱ እኔ እንኳ እንደዚያ ተቻኩለህ ለሽልማት ትንጠራራለህ ብዬ ፈጽሞ ሀሳብ አልነበረኝም።
ምንኛ ደደብ ብለው ያስቡኝ ይሆን አለ ሁጌ።
በጭራሽ። እንዲያውም አንተ ከሄድክ በኋላ መንፈሳቸው እጅግ ተጋግሎ ነበር። እናም ስላንተ ብዙ ለማወቅ ለምን እንደፈለጉ እስካሁን ሊመጣልኝ አልቻለም ነበር። አሁን ግን እመነኝ፣ አንተ የሸለምካቸውን ገንዘብ ስራ ላይ ያውሉታል ሁጌ። ለተጠቀሙበት የግልጋሎት ዋጋ ትርፉንም ይሰጡሃል። ከመኝታ በፊት የሚያወሩት ማለፊያ ወግም ያደርጉታል።
ኧረ ተወኝ እባክህ፣ እማረባና ገደቢስ ነኝ አለ ሁጌ። ይልቅስ አሁን ማድረግ ያለብኝ ቶሎ ገብቼ መተኛት ብቻ ነው። ወዳጄ ትሬቨር፣ አደራ ይሄ ነገር በመካከላችን ተዳፍኖ ይቅር። ሰው ከሰማ በአደባባይ መታየት ያሸማቅቀኛል።
እሱን ተወው። የሰራው ድርጊት በጎ መንፈስ እንዳለህ የሚያስመሰክርልህ ነው ሁጌ። እባክህ ትንሽ እንጫወት። ለመሄዱ ምን ነው ቸኮልክ?
ሁጌ ግን ቅር እያለው ወደ ቤቱ ለመሄድ ተነሳ። ትሬቨርም ሳቁን ከቶ ሊገታው አልቻለም። በሚቀጥለው ማለዳ ላይ ሁጌ ለቁርሱ እንደተቀመጠ ዘበኛው አንድ ካርድ አምጥቶ አቀበለው። በካርድ ላይም ሙሴ ጉስታቭ ናውዲን ለኤምኤል ባሮን አውስበርግ ይላል። ለይቅርታ ጥያቄ መጥተው ይሆናል አለ ሁጌ ለራሱ። ሰውየውን ግቡ በላቸው አለ ለዘበኛው። የወርቅ መነጽር ያደረጉና የተንዠረገገ ግራጫማ ፀጉር ያላቸው አዛውንት ወደ ክፍሉ ዘልቀው
ሙሴ ሁጌን ለማነጋገር ይፈቀድልኝ
አሉ በትህትና። ሁጌ ብድግ ብሎ ከአንገቱ ዝቅ አለና እኔው ነኝ በሚል ሁኔታ አንገቱን ዝቅ አደረገ።
ከባሮን አውስበርግ ተልኬ ነው
ሲሉ ንግግራቸውን ቀጠሉ። ኧረ ከልብ የጠለቀ ይቅርታ መጠየቂን እንዲያቀርቡልኝ በትህትና ጠይቃለሁ አለ ሁጌ ንግግር ነጥቆ።
ባሮኑ
አሉ ሽማግሌው በፈገግታ፣
ይህም ፖስታ ወደ አንተ እንዳደርስ ልከውኛል።
አሉና ዘረጉለት። በ envelope ኡ ላይ ለኤርከስ ሁጌና ለላውራ ሜርተን የጋብቻ ገጸ በረከት ከሽማግሌው ለማኝ ይላል። በውስጡም የ10,000 ብር ቼክ ነበረበት። ወጣቶቹ በተጋቡም ዕለት ባሮኑ በቁርስ ላይ ንግግር አሰምተዋል። ቦሎ ከላውዶ አቦነህ አሻግሬ ዘኢየሱስ። የሰው ዘር በምድር ላይ የሚቆይባት ይቺ አጭር ዕድሜ ለእሳቸውም እንዳትባክንባቸው ከሰኮንድና ከደቂቃ ጋር ሁሌ ሩጫ እንደገጠሙ ነው። ዛሬ መኪናቸው ማስመርመሪያው ዳመት ስለሆነ ከወትሮ ይልቅ ሆስፒታል የደረሱት ቀደም ብለው ሳይነጋ በ11 ሰዓት ተኩል ነው። የቀዳደዷቸውን በሽተኞች በየተራ ለመጎብኘት ጥድፊያ ይዘዋል። ከመገናኛ ሲመለሱ ለሚቀዷቸው ደግሞ መመሪያ ይሰጣሉ። ጊዜው ሽው ስለሚልባቸው እየተቻኮሉ ነው የሚናገሩት። ጭቅጭቁ ደግሞ የሂደቱን ፍጥነት ይገታባቸዋል።
እማማ፣ ትላንት ቀዩን መድኃኒት ስንት ይዋጡ?
በሽተኛዋን አሮጊት ይጠይቃሉ፣ ካርድ እያገላበጡ።
ትላንት ጠዋት ልጅቷ አንድ አስውጣኛለች። ቁስሉ ይኸው አመርቅዞ።
መርፌስ? በጥርጣሬ።
ኧረ ትላንት እርስዎ ባሉበት ከተወጋሁ ወዲህ
ማቃሰት ጀመሩ። ሐኪሙ አበዱ፣ ከነፉ። ሲስተር፣ dresser በጩኸት ተጣሩ። ምርመራውን ተያያዙት። የጤና ሳይሆን የእጅ አመል ምርመራ። ተቻኩለዋል። ምክር ጊዜ ስለሚፈጅ አእምሮውን ባንዴ ሊመዘመዝ የሚችል የግሳጼ ቃላት አከረባብተው ወረወሩባቸው ሊያስተካክሏቸው።
አይ የሙያ ethics በክፍል ውስጥ ብቻ ተሸምድዶ ቀረ። ሰው ለድራፍትና ለከንፈር ቀለም መግዣ ሲል እንዴት የሰው ሕይወት ያሳጥራል? መድኃኒት መቀነስ ማለት መግደል መሆኑን እያወቃችሁ።
የሐኪም ቤቱ ሰራተኞች ግን የታደሉ ናቸው። እንደ ዕለታዊ መዝሙር ስለሚቆጥሩት ስድቡና ቁጣው አይቆረቁራቸውም። አንገታቸውን አቀርቅረው በዝምታ ያዳምጧቸውና ሐኪሙ እያጉተመተሙ ተጣድፈው ሌላ ክፍል ሲገቡ ይስቁባቸዋል። እንደ ተመካከረ ሰው ምላሳቸውን ባንዴ ይቀስሩባቸዋል። በሽተኞች አትደናገጡ፣ ዶክተሩ የአእምሮ በሽተኛ ናቸው ይላል አንድ አስታማሚ። አጉል ልወደድ ባይ ተቆርቋሪ መሳይ። አንቱ ሴትዮ የዋጡትን አልዋጥኩም ይላሉ። ሲስተሯ ታፈጥባቸዋለች። በሽተኛው የልቡን በልቡ ይዞ ብርድ ልብሱን ይከናነባል። ሐኪሙ ሆስፒታሉን ለደቂቃም አያምኑትም። እሳቸው ለስራ እንደሚሮጡት ሁሉም ለስርቆት ከጊዜ ጋር የሚፎካከር ይመስላቸዋል። ሁሉም ሌባ ይመስላቸዋል። ሁሉንም እጅ መንሻ የለመደ አድርገው ይቆጥራሉ። ይህን ለማጨናገፍ የማያደርጉት የለም። ግን ተጨናግፎላቸው አያውቅም። ብቻቸውን እየተናገሩ ብቻቸውን እየተናደዱ መኪናቸውን በፍጥነት ሲጢጥ አድርገው በረራ ጀመሩ። የመስቀል አደባባይም መብራት ጥሰው ትላንት ሞክረው ያቃታቸውን ዛሬም ሊሞክሩት ወደ መገናኛ ከነፉ። የትላንቱን እያስታወሱ መሪውን በጥፊ እያሉ መኪናቸውን ላንቃዋ እስኪከፈት እያስጮሁ ያስለቅሷታል። የፈታሹ ሁኔታ ሲታያቸው እሱ በሌለበት ስድባቸውን ይለቁበታል። በተለይም ደህና ጊዜ ከመፈተሻ ኬላ ከደረሱ በኋላ ፈታሹ በሉ አስነስተው ይውጡ ሲላቸው ምን ጨረስን እንዴ ሲሉ ግራ በመጋባት መጠየቃቸው ሳይፈተሹ መጨረስ አለ እንዴ ብሎ ሊብሬያቸውን ሞተሩ ላይ ጥሎላቸው መሄዱ፣ ሐኪሙም ግራ ተጋብተው ከኋላ ከኋላው ለልምምጥ ኩስ ኩስ ማለታቸው፣
ወንድሜ አልገባኝም፣ ነገሩ ምንድን ነው
ሲሉት ሊብሬውን አስተካክለው ሲመጡ እንግባባለን ማለቱ ወደ ሌላ መኪና ሄዶ ፍሬቻ መብራት ቀይር አልፈሃል ብሎ ማለቱ፣ በዚያ እድለኛ ባለመኪና መቅናታቸው፣ አንዱ ፍሬቻ የማይሰራ ሆኖ ሳለ ምርመራውን በማለፉ መቅናታቸው፣ ተራቸው ደርሶ ፈተና ወድቀው እየጨሱ መመለሳቸው ውል እያላቸው ሲናደዱ ከመኪና ጋር ሊላተሙ የነበረው አሰቃቂ ሁኔታ ሲታያቸው መኪናዋን ያከንፏታል። ደግነቱ ዛሬ ብዙ የመኪና ሰልፍ የለም። እንደ ትላንቱ ሰውዬ ያለ ጠማማ ካላጋጠማቸው በቶሎ ጨርሰው ወደ ስራ ይመለሳሉ። ከአደባባዩ ብዙም ሳይርቁ ከቦልሷ ቀጥለው ሰልፋቸውን ያዙ። አሁንም አሁንም ሰዓታቸውን ያያሉ። አንድ ቦታ ያለ ስራ ሲቀመጡ የሰዓት ጉዞ የኤሊ ጉዞ ለምን እንደሚሆን ይደንቃቸዋል። ሲጓተት እያስጨነቀም ያሰለቻቸዋል። አድካሚ ቢሆንም እንደ ኃይሌ ገብረስላሴ ከሴኮንድ ጋር መፎካከር ይጥማቸዋል። እና እንዳይሰለቻቸው ለለውጥ ያህል ከመኪናቸው ወረዱና ሲጋራ ለኩሰው መንጎራደድ ጀመሩ። Sneaker የተጫማ፣ ባለ ሐር ቱታ የለበሰ፣ የወርቅ ሰንሰለት በቀኝ እጁ ያሰረ በመካከለኛ እድሜ ውስጥ ያለ ዘመናዊ ሰው የመኪና ቁልፍ እያቃጨለ ሲጋራ እንዲለኩሱለት በትህትና ጠየቀ።
ላይተሬን ቢሮ ረስቼ፣ ይሄ ቦሎ መቼም ቀልባችንን ወስዷል።
ለኮሰና ወደ ሰማይ ጢሱን ነፋ። የሐኪሙን መኪና ጎማ ደጋግሞ ገለማመጠው።
አይ ይህቺ ጎማ ምርመራውን ትጥልሃለች። ኋላ ከሚመልሱህ ሁለቱን የፊት ጎማ እንኳን ቀይረህ ብትመጣ ይሻልሃል። እንደኔ እንደ ትላንቱ እንዳትሆን።
ሐኪሙ ደነገጡ። ጎማቸውን በእግር ነካ ነካ አድርገው ፈተሹ።
እንዴ ምን ስለሆነ ትቀልዳለህ? እኔ ከዛሬ ጋር 3 ጊዜ መመላለሴ ነው። መርማሪዎች ያለ ገንዘብ ጥብቅ ሆነዋል። ይኸው እኔ አንድ ጉዳይ አስፈጻሚ አግኝቼ በ200 ብር ልገላገል መልሱን እየጠበቅኩ ነው።
ሌላ ሲጋራ አውጥቶ ሰጣቸው።
ከዚህ ፈተና በ200 መገላገል ይቻላል ነው የምትለኝ?
ፈገግ አለ።
ለኃላፊው ማህተም ለሚመታው 150 ለተላላኪዋ 50 ከተሰጠማ መኪናውም ሳይታይ በ15 ደቂቃ ውስጥ የሚለጠፍ ቦሎ ተዘጋጅቶ ትረከባለህ።
ወዲያው አንድ አፍሮ ጎረምሳ ግራ ቀኙን በስጋት እየቃኘ ደረሰ።
እንዴት ነው?
አለ ባለስኒከሩ በጉጉት።
አልቆሎታል፣ ይሂዱና ይውሰዱ።
ገልመጥ ብሎ ሐኪሙን አየ። ባለስኒከሩ የ10 ብር ኖት ለጎረምሳው ሰጥቶ በደስታ እየተፍለቀለቀ የመኪናውን ቁልፍ እያንቃጨለ ጉዞ ጀመረ። ቆም አለና የቆሙትን ሐኪም እንዲረዳለት አስታውሶ ተሰወረ። ጎረምሳው የሐኪሙን ሁኔታ ትኩር ብሎ አጠናና መታወቂያቸውን እንዲያሳዩ ታዘዘ። ታዘዙት።
ሊብሬውን ያምጡና መኪና ውስጥ ሆነን እንነጋገር።
ተያይዘው በፍጥነት ከመኪና ገቡ። ከጎናቸው ተቀመጠና ሊብሬው ላይ ያሉትን ጽሑፎች በብጣሽ ወረቀት ላይ ገለባብጦ ሊብሬውን መልሶ ሰጣቸው።
እንግዲህ ለእኔ ለሲጋራ 10 ብር፣ ለኃላፊው 150፣
አቋረጡት።
እሱን አውቄዋለሁ፣ ግን ምን መተማመኛ አለኝ?
ጎረምሳው በቅሬታ አንገቱን ነቀነቀ።
ገንዘቡን በቅድሚያ የሚሰጡ መስሎት ነው የሰጉት? ቦሎ ተዘጋጅቶ ሲረከቡ እኮ ነው የሚሰጧቸው።
ሐኪሙ ደነገጡ።
እንዴ ሰጪው ምን ነኝ እንዴ? ምን አሰጋሁት? ቢዝነስ አይደለም እንዴ? እኔ ሄጄ ሁኔታውን ከኃላፊው ጋር አመቻችቼ እመጣለሁ። ቦሎውን ሲረከቡ ከኃላፊው ጠረጴዛ ላይ ብር የከተትንበትን ፖስታ ጣል ያደርጋሉ። መጣሁ።
ጎረምሳው እየተቻኮለ ከመኪናው ወጥቶ ሄደ። ስጋት ያዛቸው ሐኪሙ። በጉቦ የሚጠረጥሩትን እንደዚያ መቆሚያ መቀመጫ እያሳጡ እሳቸው ዛሬ ጉቦ ሰጪ መሆናቸው እጅግ ገረማቸው። ለራሳቸው አፈሩለት። ሰልፍ ሳይጠብቁ ጉዳያቸው በቶሎ አልቆ የሚሄዳቸው ድንገተኛ እድል ሲታያቸው ደግሞ ተደሰቱ። ጎረምሳው ተመልሶ ከመኪና ውስጥ ገባ። የተበሳጨ ይመስላል። ሰጉ ሐኪሙ።
ምን ነው ሳይሳካ ቀረ? እሱማ ተሳክቷል። የዚህ የአጎቴ ጅብነት ነው እንጂ ያናደደኝ። ከምታመጣው ቢዝነስ ከ5% በላይ አልሰጥህም ይለኛል። ይህን ሁሉ ለፍቼ 10 ብር እንኳን የማትሞላ ገንዘብ ምን ታደርግልኛለች?
ግንባሩን በመዳፉ ገጨው። ይህች ምን ማለት እንደሆነ ለሐኪሙ ስውር አልሆነችም። ብር ሊያስጨምራቸው እንደሆነ ጠረጠሩ። ላለመታለል ኮስተር አሉበት። ዝም አሉ። ጎረምሳው አዲስ ፖስታ ከአዲስ ሉክ ወረቀት ጋር
ከደረት ኪሱ አወጣ። 0150 የሚል ቁጥር ጻፈበት።
ይህ ኮድ ነው። ይበሉ ብሩን እናሽግ።
ወዲያው 200 ብር አስረከቡት። ወረቀቱን አጥፎ 150 ብሩን ከጥፋቱ መሃል አደረገ። 50 ብር ከወረቀቱ ኋላ ፖስታ ውስጥ ከተተና በምራቁ አሸገ። ሐኪሙ ለምናልባት ብለው ድርጊቱን ሁሉ በአይነ ቁራኛ ይከታተላሉ። ጎረምሳው ክብሪቱን አውጥቶ ሲጋራውን ለኮሰና ሐኪሙ አይን ውስጥ አየ።
ይበሉ እንግዲህ አንከርፍፈው የያዙ ፖስታውን የደረት ኪሶ ውስጥ እንደዚህ አድርገው የያዙና ሲጠሩ ብቻ ያውጡ።
አያያዙም በኪሱ ምሳሌ አሳየና ከኪሳቸው ከተተ። የመጭበርበር ስጋታቸው በዚህ ሞተ። ግን ሌላ ፍርሃት ገነፈለባቸው። ወንድሜ እኔ እንዲህ አይነት ነገር አድርጌ አላውቅም። እንዴት ደፍሬ ከኪስ ያወጣለሁ? እንኳንስ መስጠት። ከትከት ብሎ ሳቀባቸው።
ምን አስፈራውት? ስሞ በመጠራቱ ራሱ እነሱ ለነገሩ ዝግጁ እንዲሆኑ ያደፋፍሮት የለ ወይ? ቢሮ ሳይገቡም ተላላኪዋ ራሷ ስሙን ጠርታ የመስሪያ ቤቱን ፖስታ ይዘዋል ትልና መንገድ ትሰጦታለች። ይልቅስ የሲጋራዬን 20 ብር ይስጡኝ።
የጠረጠሩት መጣ።
ዞር በል እንዳገሩ።
ቆጣ ብለው 5 ብር አክለውበት 15ቱን አስጨበጡት። ይህን የማታለል ሙከራ በማክሸፋቸውም ደስ ተሰኙ። ከመኪናቸው አወረዱትና ሰልፋቸውን ትተው ሲጋራውን እያቦነኑ ወደ መገናኛው ጽሕፈት ቤት ከነፉ። መኪናቸውን ከግቢው ውጭ አቁመው ያለ ፍተሻ አለፉ። ከኃላፊው ቢሮ ደርሰው ስማቸውን ለመስማት ጆሮአቸውን ከበሩ ላይ ለጠፉ። ሰዎች በየተራ ከቢሮ ይወጣሉ። ሰዓታቸውን አሁንም አሁንም ያያሉ። ቢጠብቁ ስማቸው አይጠራም። 4 ሰዓት ሆነ። 4:30 ሆነ። 5 ሆነ። ስማቸው ከፋይል ውስጥ ተደብቆ እንደሆነ ተጠራጠሩ። ተላላኪዋ ፋይሎችን ታቅፋ ከቢሮ ስትወጣ ተከተሏት። ጭር ካለ ቦታ እንደደረሰች
እህት
አሏት። እህት ከመስሪያ ቤት ፖስታ ይዤ ነበር። ብዙ ቆየው ከመጣሁ። ለኃላፊው ቢሮ ያስረክቡ ብላ ዞር ብላ ሳታያቸው ታኳን እያሰማች ነጎደች። ኮዱ ገባቸው። እፎይ ብለው ኃላፊው ቢሮ ኩስ ኩስ አሉ። የክፋቱ ክፋት ደግሞ 4 ሰዎች ቀድሟቸው ተሰልፈዋል። 5:30 ላይ ግን ሁሉም በየተራ ገብተው ወጡ። ሐኪሙ አጮልቀው የኃላፊውን ቢሮ ውስጡን በቁልፍ ቀዳዳ ተመለከቱት። የመስሪያ ቤት ፖስታውን ለመስጠት ምቹ ነው። እማኝ የለም። በሩን አንኳኩተው ገቡ።
ምን ልርዳዎት?
አለ ኃላፊው ቀና ብሎ ሳያያቸው። ልጅ እግር ነው። ከጠረጴዛው ላይ አቀርቅሮ ቦሎች ላይ ቶሎ ቶሎ ይፈርማል።
ፖስታ ከመስሪያ ቤት ይዤ ነው
አሉ። የእሳቸው ቦሎ ተዘጋጅቶ እንደሆነ ለማረጋገጥ ጠረጴዛው ላይ ባይናቸው እየፈለጉ።
ከየት መስሪያ ቤት?
አለ እንዳቀረቀረ በተረጋጋ መንፈስ።
እንዴ እንዲህ አይነት ጥያቄ እንደሚጠየቁ ጎረምሳው አልጠቆማቸውም። ተደናበሩ።
ከእንትን መስሪያ፣ አይ ከዘመዶ ማለት ተንተባትበው አፈሩ። ቀና አለ ኃላፊው። አተኩሮ አያቸው። አይኑን ባለመስበሩ የስምንተኛው ሺህ ድፍረት አስገረማቸው።
ጥሩ ቁጭ በሉ፣ ይችን ልፈራርም።
አቀርቅሮ መፈራረሙን ቀጠለ። ሐኪሙ ከኃላፊ ፊት ለፊት የተሰሩትን ቦሎች ቆጠሩ። በ150 ብር አሰሉ። የዚህን ሰው ሀብታምነት መዘኑ። ያ ሁሉ ብር በየቀኑ እያገኘ ግን አለባበሱና ተክለሰውነቱ ተራ መሆኑ አስገረማቸው። ባለመስታወቱ መስኮት ሲንኳኳ ኃላፊው ቀና አለ። አንድ ሰው ከውጭ ሰላምታ ሲያውለበልብለት አየ።
ሻምበሌ ይምጡ ይምጡ፣ እንደውም እፈልጎታለሁ
አለ በከፍታ ድምፅ። ሐኪሙ ደንገጥ አሉ። እንዲህ አይነት የማያምር ስራ ሊሰራ ሲል የሻምበል መጠራት ግራ አጋባቸው።
ወንድሜ አጥፍቼ ከሆነ ይቅር በለኝና ልሂድ
አሉ ከመቀመጫቸው ተስፈንጥረው።
የምን ጥፋት አመጡ? ይልቅስ ይቀመጡ።
ሻምበሉ ገቡ። ረዘም ወፈር ያሉት ጥሩ የወታደር ቁመና ያላቸው ናቸው። ጥቁር ሙሉ ሱፍ እንደ እንቁላል በነጣ ሸሚዝና ሰማያዊ ክራባት ጋር ለብሰዋል።
ላይ ፎቅ አንዴ ደርሰን እንድንመጣ ነው። እርስዎም ይነሱ
አለ ኃላፊው ብድግ እያለ። ጉዞ እንደጀመሩ የሐኪሙ ልብ በጣም መታ። ወደ ኋላ ቀረት እንደማለት አሉ። አዘናግተው ዞር ብለው ሊያመልጡም ምቹ ሁኔታም ማፈላለግ ጀመሩ። ግን ከሶስተኛ ፎቅ ላይ ሶስቱ ደረሱ። በሩን ከፍተው ከሰፊው ክፍል እንደገቡ ሴትየዋ በትህትና ተቀበሏቸው።
ምን ነው ምሳ ሰዓት ላይ ቢሮ መጣችሁ? ያ ጉዳይ ነው እንዴ?
አሉ እየሳቁ።
ታዲያ ምን ሊሆን ነው?
አለ ኃላፊው። ሁሉም ተቀመጡ። ሐኪሙ ግራ ገባቸው። እነዚህ አለቃና ጭፍራዎች ጉዳዩን በግልጽ ማድረጋቸው ነው ወይስ ነገርየው ጉድ ሊያፈላ ነው? ለማንኛውም እንደፈለገው ይሁን ብለው ራሳቸውን አበረታቱ።
እስቲ መታወቂያውን
አለ ሻምበሉ እስክሪፕቶና የተጣጠፈች ንጹሕ ወረቀት ከኪሳቸው እያወጡ። መታወቂያውን አተኩረው ለረዥም ጊዜ አዩ። ሐኪሙን ቀና ብለው አዩ።
ዶክተር ኖት? አዎ። ታዲያ የተማሩ ሰው ሆኖ እንዴት እንዲህ ያለ ስራ ይሰራሉ?
ሐኪሙ ደነገጡ። ውርደት ሊመጣ ነው። በፍጥነት አሰቡ። ሽምጥጥ አድርገው ሊክዱ ወሰኑ። ይህም ሌላ ውርደት ሊሆን ነው።
አይዞት ዶክተር፣ እኛ ሰው ለመቅጣት ሳይሆን ለማስተማር ነው ቅድሚያ የምንሰጠው። ቅድም ስለነገሩኝ የመስሪያ ቤት ፖስታ ጉዳይ ይግለጹልን
አለ ኃላፊው ጣራ ጣሪያውን እያየ። ያበጠ ይፈንዳ አሉ በልባቸው።
ትላንት ላስመረምር መጣሁ። ሌሊት ተሰልፌ ወደ 4 ሰዓት ተራ ሲደርሰኝ የሊብሬ ቁጥሮች ተለዋውጠዋል አሉኝ። የመኪና አካል ላይ የተመታው የሞተር ቁልፍ ተፍቋል አሉኝ። መለሱኝ።
ሴትየዋ ጣልቃ ገቡ። የርህራሄ ስሜት ይነበብባቸዋል።
ዘንድሮ ነው መኪናውን የገዙት? ኧረ 10 ዓመት ሙሉ እኔ ጋ ናት። ሁሌ ግን እነሱ ራሳቸው አሳስተው በመዘገቡት እኔን ተጠያቂ እያደረጉ ያጉላሉኛል። ቢሆንም እንደ ትላንቱ ጨክኖ አልመለሱኝም። ጉቦ መስጠት ወንጀል መሆኑን አያውቁም? ስንት ዓመት እንደሚያሳስር አያውቁም?
አሉ ሻምበሉ።
አውቃለሁ።
ድምፃቸው ደከም ብሏል።
ታዲያ እያወቁ እንዴት እንዲህ ያለ ሙከራ ያደርጋሉ?
ሐኪሙ ትንሽ አሰቡ።
ያው መቼም መስሪያ ቤቱም ስለሚታማ እንደ ህዝቡ አድርጌ ልገላገል ብዬ ነው። ታዲያ ህዝቡ ወንጀል ቢሰራ?
ሐኪሙ የሚሰማቸው አፍረት ጠፋ። የተገላቢጦሽ ንዴት ተሰማቸው።
ይስሙ ሻምበል፣ የመንግስት ግብር ለመክፈል መጣሁ። ተመላለስኩ፣ አቃተኝ። ገንዘብ ካልሰጠህ አይፈጸምም ተብዬ ተመከርኩ። ሰው ወዶ ገንዘብ አያባክን መቼም።
ሲጋራ ወጡና መለኮሱን ፈርተው ከቦታው መለሱት።
እንዲህ ግልጽ መወያየት ለእርሶም ለመስሪያ ቤቱም ስም ጥሩ ነው ዶክተር። በእርሶ ብቻ የደረሰ ሳይሆን በእኛ ስም ብዙ ባለጉዳዮች ገንዘባቸውን ይዘረፋሉ
አሉ ሴትዮዋ በትህትና። ሐኪሙ በኩራት ፈገግ አሉ።
ገንዘቤ እንኳን አልተዘረፈም፣ በፖስታ ኪሴ አለ። በእንዲህ አይነት ጉድ ውስጥ መግባቴ ነው እንጂ የሚያሳፍረኝ። ዛሬ ሻምበልን ግቢ ውስጥ ስላዩ ነው መሰለኝ ቀነስ ብሏል። ሌላ ጊዜ ቢያንስ ሁለት ሰው በጠዋቱ ያጋጥመኛል
አለና ኃላፊው በሰፊው ተነፈሰ።
እንዴት አንድ ብቻ?
ሐኪሙ ሳያውቁ አመለጣቸው።
ከኔ በፊት የመከረኝ
ሳቁባቸው ሁሉ።
ያመቻቸው ሰው እንዳይሆን
አሉ ሻምበል። ሐኪሙ ገንፈል አሉ።
እንዴ ለምኑ ነው የሚያመቻቸኝ? እስቲ ፖስታውን ያውጡና ይክፈቱት
አሉ ሴትየዋ። ሐኪሙ ሀፍረታቸውን ባይናቸው ማየት ከበዳቸው። ያ 200 ብር በፖስታ ውስጥ ሆኖ ማንነታቸው እንደሚረጋገጥባቸው ተሰማቸው። ማምለጥ አይቻል ነገር። ፖስታውን መዘው አወጡ፣ ቀደዱ። ሉክ ወረቀቱን ከውስጡ አወጡ፣ እጥፋቱን ዘረጉ። እንደገና ፖስታውን ወደ አይናቸው አስጠግተው መረመሩ። 200 ብር ግን የለም። ሳያውቁ አፋቸው ተከፈተ፣ አይናቸው ተበለጠጠ። ሶስቱን በየተራዩ ሶስቱ ደግሞ በሐኪሙ አገራረም ተገርመው እምባ እስኪወርዳቸው ሳቁ።
አላልኖትም። እስቲ ዶክተር፣ ሉክ ላይ የተጻፈ ነገር አይጠፋም
አሉ ሻምበሉ እንባቸውን በነጭ መሀረብ እያበሱ። ሐኪሙ ወረቀቷን ገለባበጡ። እውነትም የተቀሸረች ጽሑፍ ትታያለች። አነበቡ። ዶክተር፣ የዛሬን ሙያ ስለሰጡን እናመሰግናለን። ይልቅ ነገ ተመልሰው በሌሊት ይምጡና ሰልፎን ይጠብቁ። ሻምበሉ ከኪሳቸው ውስጥ 39 ጉርድ ፎቶግራፎች አወጡና ለሐኪሙ ሰጡ። እያንዳንዱን በጥሞና ቢመለከቱ የሚያውቁትን ሰው መለየት አቃታቸው።
ይበሉ፣ ለዛሬ በይቅርታ አልፈኖታል። ስለተጭበረበሩና ስለተጉላሉ አሁኑኑ መኪናውን ያስገቡና ልመርምርሎ
አለ ኃላፊው። ሐኪሙ እየፈነደቁ በሁኔታው ግራ እየተጋቡና እየተደነቁ እየተገላመጡ ከግቢው ወጡ። ወደ መኪናቸው ሲጠጉ ሌላ መኪና መሰለቻቸውና ተጠራጠሩ። ልብ ብለው ሲያዩ ሁለቱ የፊት መብራቶች ወልቀዋል። ዞር ዞር ብለው አላፊ አግዳሚውን ተመለከቱ።
ምን አይነት ጉድ ነው ጃል
አሉና መኪናቸውን አስነስተው ሲጋራቸውን እያቦነኑ መብራት ሊገዙ ወደ ተክለ ሃይማኖት በረሩ።